ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ለራሴ በጣም የጠቀሙኝ የሆኑ አንዳንድ መጽሐፎችን፣ ሁሉንም ሳይሆን ቀለል ያሉ መጽሐፎችና ለእኛ በጣም ጠቃሚና አብረው ሊኖሩ የሚገቡ መጽሐፎችን ላሳያችሁ ነው የመጣሁት። እንደምታውቁት ለሰውነታችን ስፖርት እንደሚያስፈልገው ወይም ስፖርት እንደሚያጠነክረው፣ ለሰውነታችን ምግብና ውሃ እንደሚያስፈልገው አእምሯችንም እውቀት ያስፈልገዋል። እውቀት የምናገኘው ደግሞ ከመጽሐፍ ሊሆን ይችላል፣ ከሰዎች በመማር፣ በማዳመጥ፣ በማየት ሊሆን ይችላል። ስለዚህ ዛሬ ይዤላችሁ የመጣሁት በተለይ በተለይ ቁርአንን ለማንበብ፣ ቁርአንን ለመቅራት ቅድመ ሁኔታ ምን ያስፈልገናል? ተጅዊድን መማር ያስፈልገናል። ደግሞ ተጅዊድን ተምረን ቁርአንን ካነበብን ምን መማር ያስፈልገናል? ተፍሲሩን በማብራሪያ መማር ያስፈልገናል። የቁርአን ተፍሲር ከተማርን በኋላ ደግሞ ኪታቦችን መቅራት አለብን። ስለዚህ እነዚህ አንዳንድ መጽሐፎችን በቅደም ተከተል ለእናንተ ዳሰስ አድርጌ ያሳያችኋለሁኝ። አብራችሁኝ ከሆናችሁ ጠቃሚ ቪዲዮዎችን ታያላችሁ። ከዚያ በፊት ለቻናል አዲስ ከሆናችሁ subscribe አድርጉ፣ like፣ እንደዚሁም comment ላይ ሀሳብ መግለጻችሁ ለእኔ ያጠነክረኛል። አብራችሁኝ ሁኑ። እሺ፣ መጀመሪያ ማንኛውም ቁርአንን ለመቅራት፣ በደንብ አስተካክሎ ለመቅራት የሚፈልግ ሰው ምን ሊኖረው ይገባል? የተጅዊድ መጽሐፍ ሊኖረው ይገባል ማለት ነው። ጀማሪም ይሁን ቁርአን እየቀራ ያለም ሰው ቢሆን ተጅዊድን መማር፣ ተጅዊድን በየቀኑ ማየት ቁርአንን በደንብ ስህተታችንን ለመረዳት ይገባና ይረዳናል ማለት ነው። ቁርአንን የአረበኛ ፊደላቶች መኻርጃቸውን የሚወፍሩና የሚቀጥኑ፣ እንደዚሁም አናባቢና ተነባቢ መዶችን በደንብ አድርገን ቁርአን ላይ ስንረዳ ነው ቁርአንን በደንብ ህጉን ጠብቀን የምንቀራውና ለዚያም የተጅዊድ መጽሐፍ ጥሩ ነው። ከነዚህ የተጅዊድ መጽሐፎች እኔ ደግሞ የኡስታዝ ጀማልን መርጫለሁኝ። የኡስታዝ ጀማል የመጀመሪያው እትም አለ፣ ግን የሁለተኛው እትም ደግሞ ከምንም በላይ አብራርቶ ነው ያዘጋጀልን። በዚሁ አጋጣሚ አላህ እድሜውን ያርዝመው። በስዕልም እንደዚሁም ከቁርአን ምሳሌ በማድረግ በማስቀመጥ በአማርኛ በደንብ አድርጎ አስቀምጧል። እዚህ ጋር እንደምታዩት በግራ በኩል የሰባቱ የቁርአን ኢማዎች ማለት ነው፣ ኢማሞች ወይም የቁርአን ሰባት የአቀራር ስልት አለ። እኛ የምንቀረው ሀፍስ ነው። ሰባቶቹ ያቸው እዚህ ተቀምጠዋል። በዚህ በኩልም ያሉት የአረበኛ ፊደላቶች ናቸው። ይቅርታ፣ በአንድ እጅ ካሜራውን ስለያዝኩት አልተመቸኝም ለመግለጽ ሰራሃ። እዚህ ጋር እንደምታዩት የፊደላቶች መውጫ አሉ ማለት ፊደላቶች መጀመሪያ ፊደሎችን እናውቃለን። የአረበኛ ፊደላቶች 29 ናቸው የሚጻፉት እና 29ኞቹን በደንብ አድርገን ቅደም ተከተላቸውን ካፈዝን በኋላ ምን አለ? መኻሪጀል ኹሩፍ አለ። ያኔ እንዴት አድርገን ሁሩፎችን ከየት ነው የምናወጣው የሚለውን ይሄው እንደምታዩት በስዕል መልኩ በትክክለኛ የሰው ፎቶና እንደዚሁም በስዕል በእጅ በተሳለ ስዕል አስቀምጦልናል። በጣም በሚያምር ሁኔታ ነው። በዚህ አጋጣሚ ቁርአን የጠናችሁ ተጠቀሙበት ነው የምላችሁ ማለት ነው። እንደምታዩት በጣም በሚገርም ሁኔታ ነው ሰራሃ በሚገርም ሁኔታ ነው የተዘጋጀው። በጣም ጥርት ባለ ሁኔታ ነው የሚገባችሁ። ብዙ ብዙ ነገሮች ታዩበታላችሁ። በዛ ላይ መልመጃዎች አሉ። መጨረሻ ላይ ከማጠቃለያው በኋላ መልመጃዎች አሉ ራሳቸው ልሰሩበት የሚገባ። ከዚህኛው ይሄ ተሽሎ አግኝቼዋለሁ። ይሄም አለ ግን የኛውን ሳገኘው ይሄኛው መረጥኩኝ። ያው ሁለቱን የምጠቀምበታለሁ እና ከእጃችሁ ሊሆን ይገባል። ይሄኛው ትልቀኛው የሁለተኛው እትም ማለት ነው የኡስታዝ ጀማል ያዝም ልትጠቀሙበት ይገባል። ወደ ተጅዊድ ቁርአንን ከጨረስን በኋላ፣ ቁርአንን ከቀራን በኋላ ወደ ተፍሲር፣ ምክንያቱም ትርጉሙን ካላወቅን መጽሐፍ ቁርአኑን ሌላው ምን እያለ እንደሆነ እንኳን አንረዳም እና ለዚያም ተፍሲር መቅራት ያስፈልጋል። ከተፍሲር ደግሞ ማብራሪያው፣ ለምሳሌ አንዳንድ ጀዋላችን ላይ አሁን ተፍሲር አለ፣ ግን አያብራራልንም። አንዱ በቃ እንዳለ ቁርአኑን ብቻ ተፈስሮልን ያልፋል። ግን እኛ ማብራሪያው ከሌለ አንረዳውም እና ማብራሪያ በጣም አስፈላጊ ነው። ይህ መጽሐፍ ደግሞ ብትንትን አድርጎ ነው ቁርአንን የሚያስረዳን በአላህ ፍቃድ። እንደምታዩት እዚህ ያው በኢማሙ እብኑ ከሲር፣ እንደዚሁም ኢማም ጀዛኢሪ፣ እንደዚሁም በሸውካኒ ነው። የአረበኛ ሙፈሲሮች በእነሱ ነው። እንግሊዘኛ ሙፈሲሮች አሉ። ይህ ተፍሲር በሶስት ቋንቋዎች ነው፣ ወደ አረበኛ፣ ወደ እንግሊዘኛ፣ ወደ አማርኛ የተፈሰረ ነው። ይሄ ደግሞ ወደ አማርኛ የፈሰሩት ሼህ ሰይድ መሐመድ ሳዲቅ እና ሀጂ መሐመድ ሳኒ ሀቢብ ናቸው። በጣም አሉ የሚባሉ የተፍሲር ሊቆች ናቸው ማለት ነው ያዘጋጁት። በጣም በሚገባ ሁኔታ ነው። ምንም አዲስ አማርኛዎች የሉም። ሱብሃንአላህ በጣም ይገባሉ። ይኸው እዚህ እንደምታዩት ለምሳሌ እዚህ ጋር በቀኝ በኩል፣ ይቅርታ፣ በቀኝ በኩል ቁርአኑ አለ። ቀጥሎ ምን አለ? የቁርአኑ ተፍሲር፣ ቀጥታ ተፍሲሩ አለ። ይሄ እንደ ማንኛውም ተፍሲር ነው፣ ግን ከተፍሲሩ በታይ ሌላ ማብራሪያ አለ። ይሄ አንቀጽ የወረደው ለምንድን ነው? የት ነበር? የነማን ታሪክ ነበር? በምን ምክንያት ነው? እንዴት ሆነ? ከአነሁ ወላሂ ነው የምላችሁ፣ ይህን ታሪኩን ሲያስነብብ፣ ታሪኩን ስታነቡት ፊልም እያያችሁ ሁላ ነው የሚመስላችሁ። ምክንያቱም በደንብ የድሮውን የነበረውን ሁሉ ታሪክ በደንብ አድርጎ ስለሚያስረዳችሁ በጣም ይገባችኋል። ከውስጣችሁ አይሄድም። ውስጣችሁ ምስል ነው ትቶ የሚያልፈው ማብራሪያው ማለት ነው። ተፍሲሩን ብቻ ቀርታችሁ ብታልፉት ማንኛውም ሰው ተፍሲሩን ይቀራል ጀዋል ላይ፣ ግን ማብራሪያውን ስትጨምሩበት ይገባችኋል። እኔ በነገራችን ላይ በምንም ነገር ማብራሪያ መኖር ደስ ይለኛል። ስለሆነ ነገር ዋና ትርጉሙን ብቻ አውቆ ማለፍ ብዙም እንትን አይለኝም እና ማብራሪያ ሲኖረው ግን ውስጥ ይኖራል ሁልጊዜም ማለት ነው። እንደምታዩት አሁን እዚህ አንድ አንቀጽ ነው ላይ ያለው። ይሄ ግን ተታሻለው ይሄ ሁሉ የእሱ story ነው። ያኔ በዚህ ምክንያት ነበር የወረደው፣ ከሌና ከሌ እንደዚህ ብሎ አላህ እንደዚህ ለማለት ነው፣ በይሄን አስመልክቶ ነው ይላል። ይህ መጽሐፍ እንደምታዩት አንድ መጽሐፍ ነው ከኔ አሁን ከእጀ ላይ የምታዩት። በነገራችን ላይ ያኔ ክሮኔ የሰራሁት ይሄ ከ19 እስከ 27ኛው ጁዝ ያለ ነው። ይህ 30 ጁዝ፣ 30ውን ጁዝ ቁርአን በአራት መጽሐፍ ነው ያዘጋጁት ማለት ነው። አራት ነው። እኔ ግን አሁን ለምሳሌ ከ19 እስከ 27 ያለውን ጨርሼ ደግሞ ከ27 ቀጥዬ ያለውን ለሚቀጥለው ወር እንደዚህ እያልኩ ነው የሚይዘው ማለት ነው። መጽሐፉን በአንድ ጊዜ 30ውንም ጁዝ ቁርአን ባመጣው ስለማልቀረው እንደዚህ እያልኩኝ ከኢጃዛ ቦታ ስመጣ አንዱን ይዤ እመጣለሁ። ይሄን ስጨርስ ደግሞ ያን ይዤ እመጣለሁ ማለት ነው። ስለዚህ በዚህ መልኩ ነው የተዘጋጀው ይሄ ተፍሲር። ይህም ልትገዙትና ከእናንተ ጋር ሊኖር ይገባል። ይሄንን ቆይቻለሁ ከገዛሁት ከ5 ዓመት ሆኖታል። የዛሬ 5 ዓመት አካባቢ ወደ 300 ሪያል ነበረ። አራት ሀባ ነው ማለት ነው። አሁን ላይ ግን ስንት እንደሆነ አላውቅም። ግዙት፣ በጣም ጠቃሚ ነው። ሌላው ነገር ቁርአን ከጨረስን በኋላ ደግሞ ወደ ሀዲስ ኪታቦችን እንቀራለን እና ከኪታብ ደግሞ ከሁሉም በፊት እኔ የመረጥኩት ኪታቡ ጣሊበተል ኢልም ወይም ኡሱል ሰላሳ ነው እና ኡሱል ሰላሳ ላይ እዚህ ሸርሁ አለ። ሸርሁ ለጀማሪ ሰዎች ግን እኔ ለጀማሪ እንደኛ አይነት ለተማሪዎች እና ለጀማሪ ሰዎች ሸርሁን እኔ ብዙም እንትን አላለኝም። ሸርሁ አልቻልኩበትም። ምክንያቱም ትንሽ ማብራሪያው ስላለ ሙቱኑን መርጫለሁ ማለት ነው። በተለይ ለተማሪዎች እያንዳንዱ እያንዳንዱ ልክ ተፍሲርና ማብራሪያ አለ አይደለ? ሸርሁ በደንብ ያብራራዋል። ሙቱኑ ግን ተፍሲሩን ብቻ ነው የሚናገረው። ስለዚህ ለመማር ያክል መጀመሪያ አጠር አድርገን በኋላ ላይ ደግሞ እያደር እንቀራለን። ስለዚህ አሁን ለምትጀምሩ ሰዎች ይህችኛውን ትንሰኛው መጽሐፍ ብትገዟት ጥሩ ነው ብዬ ነው የምላችሁ። ይህቺ ትንሰኛዋ መጽሐፍ ጧሊበተል ኢልም በነገራችን ላይ ሶስት ኪታቦችን በአንድ የያዘች ናት። ነዋቂዱል እስላም አለ፣ እንደዚሁም ኡሱል ሰላሳ እና አርባዑ ነወዊያትን በአንድ አድርጋ የያዘች ናት። ሱብሃንአላህ ትንሽ ትመስላለች። ይኸው እዚህ እንደምታዩት ነዋቂዱል እስላም አለ። ይሄንን ከጨረስን በኋላ ደግሞ ኡሱል ሰላሳ አለ። ኡሱል ሰላሳ ማንኛችንም ከቁርአን ቀጥለን ልናነብ የሚገባ ነው። ማንኛውም መጽሐፍ ኪታቡ ተውሂድ አሁን አንድ ሰው ሊያነብ ይገባል። ይሄ ኡሱል ሰላሳ ነው ወአድለቱሃ ማለት ነው። ቀጣይ ደግሞ ልክ ይሄን ምዕራፍ እንደጨረስን አርባው ነውያት አለ ማለት ነው። እዚህ ጋር እዚህ አለ። ይሄ አርባው ነውያ ነው። እኔ ሶስት ምዕራፎችን ይዟል ማለት ነው። አንዱ ኪታብ ሶስት ኪታቦችን በአንድ ላይ ይዟል ማለት ነው። ስለዚህ እንደምታውቁት አርባዑን ነወዊያትም ኡሱል ሰላሳ ነዋቂዱል እስላም በጣም ከቁርአን ቀጥለን በደንብ ልንቀራው የሚገባ ኪታብ ነው። ይሄ ኪታብ ደግሞ የራሱ ነው። ይሄ ጧሊበተል ዒልም ሁለተኛው ክፍል ነው ማለት ነው። ይሄኛው በግራ ያስኩትን ከጨረሱ በኋላ ይሄንን ነው። አራት ክፍሎች አሉት። እኔ ግን አሁን ሁለቱን ብቻ ነው እና እንደዚሁም እንደ ክፍል አንዱ ይሄ ደግሞ ቱህፈቱል አጥፋል ተጅዊድ የቁርአን ተጅዊድን በደንብ ያስተምረዋል። በነገራችን ላይ ሼህ መሐመድ አብዱልዋሃብ ናቸው ማለት ነው። ይህንን መጽሐፍ የመጀመሪያውን የሚያያችሁት የመሐመድ አብዱልዋሃብ ነው። ይሄኛው ደግሞ ኪታቡ ተውሂድ እና ተጅዊድ ነው። ይህን ያክል ካልኳችሁ ስለ መጽሐፎቹ ደግሞ መጽሐፎቹን አንብቤ ስጨርስ እንደዚሁም የተለያዩ ኦዲዮዎችን ቪዲዮ እና የተለያዩ ትምህርቶችን ከጨረስኩኝ በኋላ ማስታወሻ ይዛለሁ። ይሄ ነገር ደግሞ ሁላችንም ልንለምደው የሚገባ ነገር ነው። እስክሪብቶና ደብተር ላዝም ሁላችንም ሊኖረን ይገባል። ምክንያቱም ብዙዎቻችን አዳምጠን አንብበን ግን እንረሳዋለን። ማስታወሻ ከያዝን ግን እኔ የሆነ ነገር የጠቀመኝን ከያዝኩ በኋላ ማስታወሻ ደብተሬ ላይ እጽፋለሁ። ይቅርታ ያን ደብተሬን ስታዩ ተመቆሸሹና ከጽሁፍ የማንቦጫረቅ የተነሳ በጣም እንዳስቁብኝ። ያው ለ7 ዓመት ያክል አብራኝ የቆየች ማስታወሻ ናት። ስራ ስሄድ ስራ ትሄዳለች፣ ኢጃዛ ስሆን ኢጃዛ ትሄዳለች። በጽሁፌም እንደዛ እንዳስቁብኝ። አንደኛ ክፍል ነኝ። ብዙ የአማርኛ ጽሁፍ አልችልም። ያስቃል። የህይወት ግብ ይላል። በዱንያ ላይ እስልምና፣ በጀነት በአኺራ ደግሞ ጀነት። ይሄ ሁላችንም የህይወት ግብ ዘላለማዊ ጉዟችን በዱንያ ላይ ስንኖር እስልምና ውስጥ ኖረን አኺራ ላይ ደግሞ ጀነት መኖር ይሄ የሁላችንም ምኞት ሊሆን ይችላል። እኔ የማስታወሻ የመጀመሪያ ይሄ ነው። እንትኔ ማነው የምጠቀምበት ርዕሴ እና እንደምታዩት ሁሉንም ሞጫጭር ያለሁኝ ማዳምጣቸውን የማነባቸውን ነገሮች አልፌ አልተዋቸውም። እዚህ ሞጨር ሞጨር አደርጋለሁኝ ማለት ነው። ማስታወሻ ላይ ሁልጊዜም አይጠፉም። አንዳንድ ጊዜ እኮ እጅም ይሸመድዳል። ወላሂ ነው የምላችሁ። በአእምሮ የሰማችሁትን በእጃችሁ ትጽፉት ውስጣችሁ እንዲቆይ ሰበብ ይሆናል ማለት ነው። ምክንያቱም ለመጻፍ ስትሉ በደንብ ስለምታዳምጡት አትረሱትም። ስለዚህ እንደዚህ አልሙሂም የሆኑ እውቀቶችን ስጽፏቸው ለእናንተም ለቀጣይም እንደዚህ ትልቅ ስትሆኑ መቼም ሰው ሞታል አይልም። ሱብሃንአላህ ለልጆቻችን ጥሩ ነው። ዋና ዋና እውቀቶችን መጻፍ አለብን፣ የሰማናቸውን ነገሮች ማለት ነው። እና የኔ ተሞክሮ ይህን ይመስላል። የሰራተኛ እና ጓደኞቼ እስካሁን ያሳየኋቸውን ይመስል ነበረ ጠቃሚ ያልኳቸውና እኔም ለጊዜው የምጠቀምባቸው መጽሐፎቼ እነዚህ ናቸው። እናንተም እነዚህ መጽሐፎች በአቅራቢያችሁ በሚገኝ ገዝታችሁ ወይም ኦንላይን እነዚህ አሁን ኡሱል ሰላሳ እንደዚሁም የተለያዩ መጽሐፎችን ከኦንላይን መግዛት ትችላላችሁ። ገዝታችሁ ተጠቀሙ። ሁልጊዜ ማንበብ ሙሉ ሰው ያደርጋል። ሰራሃ አንደኛችን አንድ መጽሐፍ ከመጀመራችን በፊት ያለውን አቋማችንን ልክ መጽሐፉን እንደጨረስ የለም ያህል እንቀየራለን። ስለዚህ ዲናዊ ሊሆን ይችላል ወይም ዱንያዊ ሊሆን ይችላል። ብቻ ራሳችን አእምሯችንን መማር መቀየር አለብን። ከዚያ በላይ ደግሞ ቁርአን እንደዚሁም የተለያዩ ኪታቦችን ማንበብ አለብን ብዬ ነው የምላችሁ። የዛሬ ይህን ለማበረታታት የሁላችሁም የተለየና የተሻለ ተሞክሮ ያላችሁ አላችሁ፣ ግን ሁላችሁም ተሞክሯችሁን ለዚ share ስንደራረግ የጎደለብን እንሟላለን። ከኔ እናንተ፣ ከእናንተ እኔ፣ እርስ በርሳችንና ለእኔ የጠቀሙኝ የምላቸውን አንዳንድ ነገሮችን ወደ እናንተ share እያደረግኩኝ እናንተም comment ላይ በምትሰጡኝ ነገር አበረታታለሁኝ። አብራችሁን ስለሆናችሁ ከልብ ነበር ማመሰግነው። Subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም like አድርጉ።